አሜን። ሳይገባን በዚህ በተቀደሰ ስፍራ ላደረሰን ለልዑል እግዚአብሔር ስም የተመሰገነ ይሁን። ዲያቆን ኢዮብ እባላለሁ። ቅዱስ ሚካኤል ያደረገልኝን ድንቅና እጹብ ታምር ነው የምነግራችሁ። ሐምሌ 8 ቀን ነበረና ሐምሌ 8 ቀን በጣም ታምሜ ነበር። ሰኞ ቀን ነበረ። በጣም ታምሜ ጓደኞቼ ወደ ሕክምና ወሰዱኝ። ሕክምና በደረስኩበት ሰዓት ምንም አይነት ነገር ነው የለም የተባለው። ሆዴ ነው የሚቃጠለው፣ ሆዴ ነደደ እንደ እሳት። ሐኪሞቹ ግን በውስጡ ምንም የለም ነው። ወደ ሁለት ወደ ሶስት ቦታ ነው ሄጄ ምርመራውን ያደረኩት። በዚያ ላይም ደግሞ ለ9 ቀን አንደበቴም አይናገርም ነበረ። እዚህ የቅዱስ ሚካኤል ቦታ ላይ ጸበሉን አምጥተው ለ3 ቀን በተከታታይ ጸበሉን ተጠመቅኩኝ፣ እቤት ጠጣሁኝ። እንደዛም ሆኖ ለተወሰነ ጊዜ አንደበቴ መናገር ጀመረ። እልል ብላችሁ አመስግኑልኝ። ከዚህ በመቀጠል ደግሞ መጣሁኝ። እዚህ ነሐሴ 2 ቀን እዚህ ቦታው ላይ መጣሁ። እዚህ ቦታ ላይ በመጣው ሰዓት ያው ህመሜን ጭንቀቴን አይተዋል፣ አባቶች አይተዋል፣ እንዴት እንደሚያስጨንቀኝ እንዴት እንደምሆን መልአኩ ቅዱስ ገብርኤል ነገርኩት። ከቤቴ ስነሳ ነግሬዋለሁ፣ ንስሐ ገብቻለሁ። ያለውን ነገር በሙሉ እናቴም አባቴም አንተ ነህና አንተ ፈውሰኝ ቅዱስ ሚካኤል ብዬ ተማጽኜ ነው እዚህ ቦታ ላይ የመጣሁት። ጸበሉን መጠቀም ጀመርኩኝ፣ ጠጣሁኝ። ያ የሚያቃጥለኝ እንደ እሳት የሚያነደኝ ለሐኪም የማይታየው ቅዱስ ሚካኤል ከዛ ነገር ፈውሶኛል። በሶስተኛ ነሐሴ 11 ቀን ቅዳሜ ቀን ነበር የዋለው። ከዛን ቀን ጀምሮ ያው ጸበሉን እየጠጣሁ እየተጠመቅኩ ነው ያለሁት። ነሐሴ 11 ቀን ከሆዴ ውስጥ ለዓይን የሚዘገንን እንደ ቢጫ አይነት የሚሳብ ነገር ነው ከሆዴ ውስጥ ቅዱስ ሚካኤል ያወጣልኝ። ልብላችሁ አመስግኑልኝ። ለእኔ የደረሰ መልአክ ለእናንተም ይድረስላችሁ። እዚህ ቦታ ላይ በምትመጡበት ሰዓት ንስሐ መግባት አለብን። ንስሐ ከገባን እንድናለን ብለን መምጣት አለብን። እንድናለን። እግዚአብሔር መልአኩ ቅዱስ ሚካኤል ከእናንተ ጋር ይሁን። አመሰግናለሁ።